ህዳሴ ግድብ ችቦ ከትግራይ ክልል የነበረውን ቆይታ አጠናቆ በአፋር ክልል መዘዋወር ጀምሯል። ችቦ በክልሉ ሲደርስ የተለያዩ የህብረተሰብ ክፍሎች፣ የሀገር መከላከያ፣ የሰሜን እዝ አባላት እንዲሁም የመንግስት ኃላፊዎች አቀባበል አድርገውላቸዋል። ችቦው በትግራይ ክልል በተዘዋወረበት አንድ ወር ውስጥ 40 ሚሊዮን ብር መሰብሰቡም ተገልጿል። የአፋር ክልል ምክትል ርዕሰ መስተዳድር አቶ አወል አርባ ግድቡ እስኪጠናቀቅ ሁሉም ኃላፊነቱን እንዲወጣም ጠይቀዋል።
ቀደምት አባቶቻችን አንድነታቸውን በማጠናከር ሀገራችንን ለመውረር የመጣን ጠላት ድል አድርገው ነፃነታችንን አስጠብቀውልናል። እኛም ያለምንም ልዩነት አንድ በመሆን የታላቁ የህዳሴ ግድብ ስራን ዳር በማድረስ ሁላችንም የድርሻችንን በመወጣት ድህነትን እንደምንዋጋ ተስፋ አደርጋለሁ።
የአፋር ክልል መንግስት ኮሚኒኬሽን ጉዳዮች እንደዘገበው በአቀባበሉ ላይ የተሳተፉት የህብረተሰብ ክፍሎች በበኩላቸው ለግድቡ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል።
የታላቁ የኢትዮጵያ የህዳሴ ግድባችን አይናችን ነው። ግድባችን ለሀገራችን ከሚሰጠው ጠቀሜታ አንጻር ድጋፋችንን አጠናክረን እንቀጥላለን።
ለግድባችን ቦንድ ስንገዛ ሁለት ጥቅሞችን እናገኛለን። ስለሆነም የሀገራችንን ልማት እየደገፍን ገንዘባችንን እንቆጥባለን። በመሆኑም ወጣቶችም ሆነ ሌሎች የማህበረሰብ ክፍሎች ተሳትፎ ማድረግ ይገባል።